بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ወደ ቻናሌ ተከታታዮች እንዴት ናችሁ? አልአዝካር ወልአዳብ የተሰኘው ኪታባችን ክፍል 4 ነው። እንግዲህ ፈዳኢሎችን እየተማማረ ነው። እንግዲህ ቁርአንን መማር ያለውን ትሩፋት ደረጃ፣ እንዲሁም እውቀትን መፈለግ ያለውን ደረጃ፣ እንዲሁም ፈድሉ ዚክር የሚለውን ተማምረናል። እንግዲህ ፈዳኢሎችን ነው። ከፈዳኢል አንድ ቁጥር 4ን አልቀራሁትም። ዛሬ ይህን እንጨርሳለን ማለት ነው። ፈዳኢሎችን እንጨርሳለን። ቂስሙል አዝካር ወደሚለው እንገባለን ማለት ነው። እና ቁጥር 4ን ከተማርን በኋላ طيب እንግዲህ ፈድሉ መጃሊሲ ዚክር ይላል። ፈድሉ ትሩፋት፣ መጃሊሲ መቀመጥ፣ መጃሊሲ መቀመጥ፣ ዚክር ዚክር የሚባልበት ቦታ፣ አላህ የሚወሳበት ቦታ መቀመጥ ያለውን ደረጃ እንማማራለን። طيب قال النبي صلى الله عليه وسلم: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. رواه مسلم. قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። وما اجتمع አይሰባሰቡም፣ قوم ሰዎች አይሰባሰቡም፣ في ውስጥ፣ بيت በቤት ውስጥ አይሰባሰቡም፣ من ከሆነ بيوت ቤት ከሆነ አላህ ከአላህ ቤት ከሆነው ቤት ውስጥ አይሰባሰቡም። የአላህ ቤት ማለት መስጂድ ውስጥ ማለት ነው። አይሰባሰቡም። في ውስጥ بيت በቤት ውስጥ አይሰባሰቡም። ያ ቤት ደግሞ من ከሆነ بيوت ቤት አላህ ከአላህ ቤት ከሆነው ቤት አይሰባሰቡም። የአላህ ቤት ማለት መስጂድ ውስጥ አይሰባሰቡም። يتلون እያነበቡ አይሰባሰቡም። كتاب الله كتاب الله የአላህን ኪታብ እያነበቡ አይሰባሰቡም። ويتدارسونه እንዲሁም እየተማማሩ አይሰባሰቡም። بينهم በመካከላቸው እየተማማሩ አይሰባሰቡም። إلا ቢሆን እንጂ نزلت የወረደች ብትሆን እንጂ عليهم በእነሱ ላይ السكينة ሰኪና መረጋጋት የወረደላቸው ቢሆን እንጂ አሉ። إلا ቢሆን እንጂ نزلت የወረደች ብትሆን እንጂ عليهم በእነሱ ላይ السكينة መረጋጋት የወረደች ብትሆን እንጂ። السكينة ማለት እዚህ ላይ ሲያብራሩት أي ማለትም الطمأنينة ማለት ነው። الوقار الطمأنينة መረጋጋት ማለት ነው። መረጋጋት የወረደላቸው ቢሆን እንጂ። እሺ إلا ቢሆን እንጂ نزلت የወረደች ብትሆን እንጂ عليهم በእነሱ ላይ السكينة ሰኪና መረጋጋት የወረደላቸው ብትሆን እንጂ وغشيتهم እንዲሁም የሸፈናቸው ቢሆን እንጂ الرحمة እዝነት የሸፈናቸው ቢሆን እንጂ የአላህ እዝነት ረሕመት የሸፈናቸው ቢሆን እንጂ يعني አላህ በረሕመቱ ያሸፈናቸው ቢሆን እንጂ ማለት ነው። ሶስተኛው ደግሞ وحفتهم الملائكة وحفتهم ያካበቧቸው ቢሆን እንጂ ያካበቧቸው ቢሆን እንጂ الملائكة መላኢካዎች ያካበቧቸው ቢሆን እንጂ። አራተኛ وذكرهم الله وذكرهم ያወሳቸው ቢሆን እንጂ الله አላህ فيمن عنده فيمن عنده እሱ ዘንድ ካሉት فيمن ካሉት عنده እሱ ዘንድ ካሉት ዘንድ አላህ ያወሳቸው ቢሆን እንጂ። እሱ ዘንድ ካሉት እነማን ናቸው? አላህ ዘንድ ያሉት መላኢካዎች ማለት ነው። እና እሱ ዘንድ ካሉት ጋር አላህ ያወሳቸው ቢሆን እንጂ ማለት ነው። እነዛን ሰዎች ምን የሚያደርጉትን መስጂድ ውስጥ ቁጭ ብለው ተሰባስበው ቁርአንን የሚያነቡ፣ ኪታቦችን የሚቀሩ፣ የሚማማሩ እርስ በርሳቸው ማለት ነው። አንዱ ሲቀር አንዱኛው የሚያዳምጥ እየተራረሙ እርስ በርሳቸው ማለት ነው ተሰባስበው። ይህ እንግዲህ ትልቅ ትሩፋት ነው። ሱብሃንአላህ አንዱን ራሱ ማግኘት ትልቅ ደረጃ ነው እኮ ሱብሃንአላህ። አጂብ እንግዲህ የአላህ ትሩፋት ነው። እና ምንድነው አንደኛው إلا ቢሆን እንጂ نزلت عليهم السكينة ሰኪና መረጋጋት የወረደች ብትሆን እንጂ በእነሱ ላይ ማለት ነው። እነዛ ቁጭ ብለው የሚማማሩ በመስጂድ ውስጥ ተሰባስበው እርስ በርሳቸው ቁርአንን ኪታብን እየተማማሩ ማለት ነው፣ እየቀሩ ተሰባስበው በእነሱ ላይ ምን የወረደ ቢሆን እንጂ إلا ቢሆን እንጂ نزلت የወረደ ቢሆን እንጂ عليهم በእነሱ ላይ السكينة መረጋጋት وغشيتهم የሸፈናቸው ቢሆን እንጂ الرحمة እዝነት የሸፈናቸው ቢሆን እንጂ የአላህ እዝነቱ ረሕመቱ ማለት ነው። አላህ በእዝነቱ በረሕመቱ የሸፈናቸው ቢሆን እንጂ። وحفتهم ሶስተኛው ደግሞ وحفتهم ያካበቧቸው ቢሆን እንጂ الملائكة መላኢካዎች ያካበቧቸው ቢሆን እንጂ። እነዛን ሰዎች መላኢካዎች ዙሪያቸውን ያካብቧቸዋል ማለት ነው። ሱብሃንአላህ።
እነዛ ቁጭ ብለው የሚማማሩትን የሚቀሩትን ተሰባስበው ማለት ነው። አራተኛው ደግሞ وذكرهم الله አላህ ያወሳቸው ቢሆን እንጂ فيمن عنده እሱ ዘንዳ ካሉት ዘንድ ማለት ነው። እሱ ዘንዳ ካሉት ከመላኢኮች ዘንድ ማለት ነው። አላህ ያወሳቸው ቢሆን እንጂ እነዛን ሰዎች ቁጭ ቁጭ ብለው የሚማማሩትን የሚሰባሰቡትን ባንቀራም እንኳ አላህ የሚወሳበት ቦታ ከሆነ ጠጋ ብለን ማዳመጥ አለብን ማለት ነው። ጠጋ ብለን ቁጭ ማለት አለብን፣ ማዳመጥ አለብን። እና ይህን ትልቅ ደረጃ ማግኘት ሐቂቃ ከባድ ነው። እና ሰዎች ሲቀሩ አላህ የሚወሳበት ቦታ፣ ዳዕዋ የሚደረግበት ቦታ ቁጭ ማለት አለብን፣ ማዳመጥ አለብን። ቁርአን የሚቀራበት ቦታ ጠጋ ብለን ማዳመጥ አለብን። አተ በስልካችንም ቢሆን ማለት ነው እንደዚህ scroll እያደረግን ከምናልፍ፣ ምሳሌ እዚህ ዳዕዋ እየተደረገ ቁርአን እየተቀራ እዚህ ተሰባስበው ቁርአን እየቀሩ ያንን አሳልፈን ሌላ ቦታ ዝም ብለን ያልሆነ ቦታ ዛዛታ የሆነ ቦታ ከምንቀመጥ እዚህኛው መቀመጥ አለብን ማለት ነው። ለምንድን ነው scroll አድርገን የምናልፈው? እነዛ ተሰባስበው ቁርአን ሲቀሩ ዳዕዋ እያደረጉ፣ ስለዚህ ቁጭ ብለን ማዳመጥ አለብን። እዛ አላህ የሚወሳበት ቦታ ቁጭ ብለን ማዳመጥ አለብን ማለት ነው። ጠጋ ብለን ማዳመጥ አለብን በስልካችንም ቢሆን ማለት ነው። ስለዚህ አላህ የሚወሳበት ቦታ እንግዲህ ቁጭ ብሎ ማዳመጥ ራሱ ያለውን ደረጃ ያለውን ትሩፋት ያሳየናል ማለት ነው። ስለዚህ ቁጭ ብለን ማዳመጥ አለ ባንቀራም እንኳ ማለት ነው። ብዙ ትምህርት እንቀስማለን፣ ብዙ ነገር እንቀስማለን። ስለዚህ ትልቅ ደረጃ ነው ሐቂቃ። እንግዲህ የአላህ ትሩፋቱ ነው። رواه مسلم፣ ሙስሊም ናቸው የዘገቡት። እንግዲህ ፈድዋኢሎችን ጨርሰን قسم الأذكار እንገባለን ማለት ነው። قسم الأذكار፣ قسم ክፍል፣ الأذكار የአዝካር ክፍሎች፣ የአዝካር ክፍሎች። الطهارة እንግዲህ ስለ ጠሃራ ስለ ንጽህና ነው የምንማማረው። ቁጥር 5 دخول الخلاء ይላል። كان النبي صلى الله عليه وسلم إذا دخل الخلاء قال اللهم إني أعوذ بك من الخبث والخبائث። دخول መግባት፣ الخلاء ሽንት ቤት መግባት መጸዳጃ ቦታ ማለት ነው። الخلاء ማለት ሽንት ቤት መጸዳጃ ቦታ ስንገባ የምናደርገው ዚክር ዱዓ ነው ማለት ነው። دخول መግባት፣ الخلاء መጸዳጃ ቦታ ሽንት ቤት መግባት እና ሽንት ቤት ልንገባ ስንል የምናደርገው ዚክር። كان ነበሩ፣ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ነበሩ። إذا ጊዜ دخل በገቡ ጊዜ፣ الخلاء ሽንት ቤት በገቡ ጊዜ ማለት ነው። الخلاء ማለት ሽንት ቤት መጸዳጃ ቦታ በገቡ ጊዜ ማለት በገቡ ጊዜ ሳይሆን እዚህ ላይ እንግዲህ የምትረዱት دخل ማለት በገቡ ጊዜ ገብተው እዛ ውስጥ ሽንት ቤት ውስጥ ተገቡ በኋላ አይደለም፣ ሊገቡ ባሰቡ ጊዜ ነው ማለት ነው። እታች ላይ ያብራሩታል። ይኸው ላይ እዚህ ላይ አለ። إذا ጊዜ دخل الخلاء ማለት أي ማለትም إذا ጊዜ أراد በፈለጉ ጊዜ أن يدخل መግባት በፈለጉ ጊዜ مكان ቦታ قضاء የሚፈጽሙበት الحاجة ሐጃቸውን የሚፈጽሙበት ቦታ መግባት ባሰቡ ጊዜ ሐጃቸውን የሚፈጽሙት ቤት ነው፣ ሽንት ቤት ማለት ነው። መግባት ባሰቡ ጊዜ ነው የሚሉት እንጂ ተገቡ በኋላማ ተገባን በኋላ አንልም ማለት ነው። طيب إذا ጊዜ دخل በገቡ ጊዜ መግባት ባሰቡ ጊዜ الخلاء ሽንት ቤት መግባት ባሰቡ ጊዜ قال ይሉ ነበረ። اللهم አላህ ሆይ إني እኔ أعوذ እጠበቃለሁ بك ባንተ እጠበቃለሁ من الخبث ከወንድ ሸይጣናቶች والخبائث እንዲሁም ከሴት ሸይጣናቶች በአንተ እጠበቃለሁ ይሉ ነበር። ይህንን የምንለው ሽንት ቤት ልንገባ ስንል ይህንን ዚክር እንላለን ማለት ነው። طيب اللهم إني أعوذ بك من الخبث والخبائث እንላለን። እዚህ ላይ አብራርተውታ أي ማለትም إذا ጊዜ أراد በፈለጉ ጊዜ أن يدخل መግባት በፈለጉ ጊዜ مكان ቦታ قضاء የሚፈጽሙበት الحاجة ሀጃቸውን የሚፈጽሙበት ቦታ መጸዳጃ ቦታ መግባት ባሰቡ ጊዜ ይህንን ዚክር ይሉ ነበር ማለት ነው። እሺ الخبث ማለት الخبث خبث ብሎ ማለት ذكران ወንዶች ማለት ነው። الشياطين የወንድ ሸይጣናቶች ማለት ነው። والخبائث خبائث ብሎ ማለት ደግሞ إناثهم ሴቶች ማለት ነው። የሴት ሸይጣናቶች ማለት ነው። متفق عليه ሐዲሱ متفق ነው። ቡኻሪና ሙስሊም ናቸው የዘገቡት። ስለዚህ ሽንት ቤት ልንገባ ስንል ይህንን ማለት አለብን ማለት ነው። ይህንን ዚክር ልንገባ ስንል ተገባን በኋላማ ምንም አንልም። እሺ ቁጥር 6 ደግሞ الخروج من الخلاء ከሽንት ቤት ደግሞ ስንወጣ የምንለው ዚክር። الخروج መውጣት፣ الخروج መውጣት፣ من الخلاء ከሽንት ቤት መውጣት፣ ከሽንት ቤት ከመጸዳጃ ቦታ ስንወጣ የምንለው ዚክር።
كان النبي صلى الله عليه وسلم إذا خرج من الغائط قال غفرانك። كان ነበሩ፣ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ነበሩ። إذا ጊዜ፣ خرج በወጡ ጊዜ፣ من الغائط፣ غائط ብሎ ማለት ያው መጸዳጃ ቦታ ማለት ነው። من الغائط ከ غائط ማለት ነው፣ ከሽንት ቤት ከመጸዳጃ ቦታ በወጡ ጊዜ قال ይላሉ። قال ይላሉ። ምን ይላሉ? غفرانك غفرانك ይሉ ነበር ማለት ነው። አላህ ሆይ ምህረትን እጠይቃለሁ ይላሉ። غفرانك ማለት እዚህ ላይ ሲያብራሩት أي ማለትም اللهم አላህ ሆይ اغفر لي ማረኝ ማለት ነው። አላህ ሆይ ማረኝ እንደማለት ነው። غفرانك ማለት አላህ ሆይ ማረኝ ምህረትን እጠይቃለሁ ማለት ነው። طيب غفرانك እንላለን ይሄንን ከሽንት ቤት ስንወጣ ማለት ነው። غفرانك ጌታዬ ሆይ ምህረትን እጠይቃለሁ እንላለን። أي ማለትም اللهم አላህ ሆይ اغفر لي ጌታዬ ሆይ ማረኝ ማለት ነው። غفرانك ማለት። رواه ዘግበውታል። أحمد ኢማሙ አሕመድ ዘግበውታል። እንግዲህ በጣም ወሳኝ ነው ሐቂቃ ማለት ነው። አያችሁት ኢስላም ምን ያክል ሰፊ ነው። سبحانك። እሺ፣ ስምንተኛው ደግሞ إذا ጊዜ فرغ በጨረሰ ጊዜ من الوضوء ውዱእን በጨረሰ ጊዜ አንድ ሰው የሚለው ዚክር፣ እንግዲህ ውዱአችንን ስንጨርስ የምንለው ዚክር ነው። إذا ጊዜ فرغ በጨረሰ ጊዜ من الوضوء عفوا من الوضوء ውዱን በጨረሰ ጊዜ የምንለው ዚክር። قال النبي صلى الله عليه وسلم ما منكم من أحد يتوضأ فيبلغ أو فيسبغ الوضوء ثم يقول أشهد أن لا إله إلا الله وأن محمدا عبد الله ورسوله إلا فتحت له أبواب الجنة الثمانية يدخل من أيها شاء ይላል። قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። ما منكم ከእናንተ አንድም የለ አሉ። ما منكم ከእናንተ ውስጥ የለም አሉ። من أحد ከአንድም አንድም የለም አሉ። ما منكم ከእናንተ ውስጥ የለም፣ من أحد አንድም የለ ከእናንተ ውስጥ አሉ። يتوضأ ውዱእ የሚያደርግ፣ فيبلغ ድካ የሚያደርስ፣ ውዱን ድካ የሚያደርስ ማለት ነው። فيبلغ ድካ የሚያደርስ ወይም ደግሞ فيسبغ የሚያዳርስ፣ الوضوء ውዱን የሚያዳርስ፣ የሚገባው ቦታ ድረስ፣ ውዱእ የሚገባው ቦታ ድረስ የሚያዳርስ ከእናንተ ውስጥ የለም አንድም የለም አሉ። ثم ከዛም يقول አይልም أشهد أن لا إله إلا الله፣ أشهد እመሰክራለሁ፣ أن لا የለም ብዬ إله አምላክ إلا ቢሆን እንጂ الله አላህ ብቻ ቢሆን እንጂ፣ በሐቅ በእውነት የሚገዙት አምላክ አላህ ብቻ ቢሆን እንጂ፣ وأن محمدا ሙሐመድ ደግሞ عبد الله የአላህ ባሪያና ورسوله የአላህ መልእክተኛ ናቸው አይልም። إلا ቢሆን እንጂ فتحت የተከፈተችለት ቢሆን እንጂ له ለሱ أبواب በሮች الجنة የጀነት በሮች الثمانية ስምንቱም የጀነት በሮች የተከፈተለት ቢሆን እንጂ ይህንን ያለ ሰው ውዱእ ተጨረሰ በኋላ ማለት ነው። يدخل ይገባል من أيها በየትኛውም شاء በፈለገው በየትኛውም ይገባል ማለት ነው። ስምንቱም የጀነት በሮች ይከፈቱለታል እና ውዱእን ጨርሶ ይህንን ያለ ሰው ማለት ነው። طيب ምን ያለ? أشهد أن لا إله إلا الله وأن محمدا عبد الله ورسوله ያለ ሰው ማለት ነው። إلا ቢሆን እንጂ ይሄን አይልም። ይሄንን እንግዲህ ውዱኡን ተጨረሰ በኋላ ይህን ያለ ሰው ማለት ነው። إلا ቢሆን እንጂ فتحت የተከፈተችለት ቢሆን እንጂ له ለሱ أبواب الجنة የጀነት በሮች الثمانية ስምንቱም يدخل ይገባል من أيها شاء በየትኛውም በፈለገው ይገባል ማለት ነው። እና ውዱአችንን ውዱእ አድርገን ከጨረስን በኋላ ይህንን ዚክር ማለት አለብን ማለት ነው። እንሐፍዛቸው፣ ብናቃቸውም ደጋግመን እንበላቸው ማለት ነው። ያው ተደቡር ማድረግ አለብን። رواه ዘግቦታል፣ ሙስሊም ዘግበውታል። እና በጣም ሐቂቃ በጣም ወሳኝ ወሳኝ ናቸው። በጣም እጥር ምጥን ብለው በቃ ጭንቅላታችን ላይ ቁጭ የሚሉ ናቸው ማለት ነው። ስለዚህ እነዚህ ማሐፈዝ አለብን ሁላችንም። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።